በዚህም ከባህር ወለሉ በታች ሰምጦ በተገኘው የአውሮፕላኑ ፍርስራሽ ክፍል ውስጥ በዚህ መልኩ የሰው አጽም ሁላ የተገኘ ሲሆን። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ መቼም የምድራችን የውሃ ክፍል በርከት ያሉ የተለያዩ ፍጥረታትን የያዘ ሲሆን እኛም ለዛሬ በጥልቅ የምድራችን የውሃ ክፍል ውስጥ የተገኙ ለየት ያሉ ፍጥረታትን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ አንድ ጠላቂ ዋናተኛ እንደተለመደው ወደ ጥልቅ ባህር ውስጥ ትጥቁን አሟልቶ dive ይገባል። ታዲያ በጨለማው የባህሩ ክፍል ውስጥ ሲደርስ ከዚህ ቀደም በጭራሽ ታይቶ የማይታወቅና ለየት ያለ ፍጥረት ያጋጠመው ሲሆን የመተንፈሻ ኪሎጁ እጅግ ትላልቅና 7 ሜትር ድረስ የሚረዝሙ በርካታ እጆችም ያሉት ፍጥረት ነው። ታዲያ በዚህ ፍጥረት የተደመመው diver ፈጠን ብሎ በካሜራ ሌንሶቹ በመቅረጽ ለተቀረው ዓለም አሰራጭቶታል። ሁለተኛ፣ ኖርዌይ ውስጥ የአሳ አጥማጅ ገበሬዎች አንድ ለየት ያለ የውሃ ፍጥረት ማግኘት ችለው ነበር። ይህም ፔሪፊላ የተሰኘ የ jellyfish ዝርያ ሲሆን 12 ቀጫጭን እጆችም አሉት። ባህሪውም በተለያዩ ፊልሞች እንደሚታዩት የቫምፓየር ገጸ ባህሪያት በፍጹም የፀሐይ ብርሃንን የማይደፍር ጨለማ ወዳድ ፍጥረት ሲሆን አስማታዊ በሆነ መልኩም ቀለሙን እንደፈለገ ከመቀያየርም ባለፈ ከውስጡ የሚወጣ ብርሃንን ያመነጫል። ሶስተኛ፣ በውሃ ውስጥ በሚገኝ የሮቦት ካሜራ የተቀረጹ ቀያይ ብርሃን መሳይ ነጸብራቆች የታዩ ሲሆን ምስሉ የተቀረጸው ከመሬት በታች በ1729 ጫማ ጥልቀት ላይ ነበር። ምስሉን ቀረብ አድርጎ ለመመልከት ሲሞክሩ ቀዩ ብርሃን አንድ የተለየ ፍጥረት ያለው ነገር አይኖች ሲሆን ከዚህም ይህ አስፈሪ ፍጥረት ድራጎን አሳ የተሰኘው አሳ እንደሆነ ሊደረስበት ችሏል። መላ ሰውነቱ ቅርፊት መሳይ በሆነ አብረቅራቂ ቆዳ የተሸፈነ ሲሆን ይህንን አብረቅራቂ ቆዳውንም አሳዎችን በመሳብ ለምግብነት በቀላሉ እንዲያውላቸው በእጅጉ ያግዘዋል። አራተኛ፣ ይህ ፊሊፒንስ ውስጥ በአንድ diver የተገኘ ሲሆን በመጀመሪያ ሲያየው የባህር ውስጥ ትልቅ ድንጋይ አሊያም አለት መስሎት የነበረ ቢሆንም መብራት ሲያበራበት ግን እጅግ ግዙፍ የሆነ እንስሳ አጽም ሆኖ ሊያገኘው ችሏል። ይህም በጥንት ዘመን በአፈ ታሪክ ከሚነገረው ሌቫይታን የተሰኘ የባህር ፍጥረት ጋር ተቀራራቢ ገጽታና ግዝፈት ያለው ሲሆን ምናልባትም እርግጥ ይህ የተገኘው ረጅም ዘመናትን ያስቆጠረ አጽም የሱ ይሁን አይሁን የሚለውን ጥናቶች ማረጋገጥ አልቻሉም። አምስተኛ፣ ከፍተኛ ጥልቀት ባለው የባህሩ ጨለማ ውስጥ እየቀረጸ የነበረ የባህር ውስጥ ሮቦት ካሜራ በድንገት አንድ ለየት ያለ ነገር ይቀርጻል። ይህም ደመቅ ያለ ብርሃን ሲሆን ካሜራው ላይ ያለው እይታ ሲተካከልና ብርሃን ሲለቀቅበት ግን ለማመን የሚከብድ እጅግ ግዙፍና አስፈሪ ድምፅ ያለው የባህር ውስጥ እንስሳ ነበር። ነገር ግን ይህ ከዚህ ቀደም ታይቶ የማይታወቅ ፍጥረት በካሜራ እይታ ውስጥ መሆኑን ያወቀ በሚመስል መልኩ ዳግም ወደ ተደበቀበት በመግባት ሲሰወር ታይቷል። ስምንተኛ፣ አንድ ቱሪስት በአንድ ሞቃታማ የውሃ ክፍል እየዋኘ በነበረበት ወቅት ከስር ባለው የባህሩ ወለል ላይ እንደ ሳር የበቀሉ የሚመስሉ ተንቀሳቃሽ ነገሮችን ይመለከታል። ጠጋ ብሎም የካሜራውን ሌንስ አስተካክሎ ለመቅረጽ ሲሞክር እንዳሰበው ተክሎች ሆነው አላገኛቸውም። ይልቁንም በውሃው የስረኛ ክፍል ውስጥ በአሸዋ መሳዩ የባህር ወለል ላይ ግማሽ ሰውነታቸውን ቀብረው ጭንቅላታቸውን ጨምሮ ግማሽ አካላቸውን ወደ ውሃው ክፍል ብቅ ያደረጉ እባብ መሳይ የባህር ውስጥ እንስሳት ነበሩ። ዘጠነኛ፣ አንድ diver እጅግ ጥልቅ በሆነ ባህር ውስጥ ያገኘውን ለየት ያለ ፍጥረት በቀጥታ ለተቀረው ዓለም በማጋራት ብዙዎችን ያነጋገረ ሲሆን ታዲያ ይህ ፍጥረት መላ ሰውነቱ በአንቴና መሳይ ነገሮች የተሞላ ሲሆን ከሴቷ ተመሳሳይ አንቴና ጋር ተገናኝቶም ይታያል። አስረኛ፣ አንድ diver ወደ ባህሩ ወለል ተጠግቶ dive በማድረግ ላይ ሳለ ፈጽሞ ያልጠበቀው የባህር ፍጥረት የተመለከተ ሲሆን ፍጥረቱ ከሌላ ፕላኔት የመጣ እንጂ በጭራሽ ምድር ላይ ያለ አይመስልም ነበር። 13 እግሮችና ጄል መሳይ ለየት ያለ ጭንቅላት ያለው ሲሆን መላ ጭንቅላቱ በጥርስ የተሞላ መሆኑም አስፈሪ ያደርጉታል። Diver ኡ በድንገት ያገኘውን ለየት ያለ ፍጥረት ኢንተርኔት ላይ በማጋራት ስለ ምንነቱ የሰዎችን የተለያዩ መላምቶች የሰበሰበ ቢሆንም በስተመጨረሻ ግን ሳይንቲስቶች ፍጥረቱ ሜሊቤ ቪሪዲስ የተሰኘ ሳይንሳዊ ስያሜ ያለውና የአንድ ማስመሪያ ርዝመት ድረስ ማደግ እንደሚችል ጭንቅላቱንም ምግቡን ሰብስቦ ለማስገባት እንደሚገለገልበት ተናግረዋል። 11ኛ፣ ረጃጅም የጀርባ አጥንቶችና ግዙፍ ቅሪተ አካል ያለው ምንነቱ ያልታወቀ ፍጥረት ከባህር ወለል በታች በ2700 ጫማ ጥልቅ በሆነው ክፍል ውስጥ ተገኝቷል። በ remote control በሚሰራ የተቀረጸው ይህ አጽም 100 ጫማ የሚደርስ ርዝመት ያለው ነው። ታዲያ ይህ ሳይንቲስቶችን ግራ ያጋባ ግኝት ከሚታወቁ እንደ አሳ ነባሪ ያሉ የውሃ ውስጥ ፍጥረታት የማይወዳደር ግዝፈት ያለው ሲሆን ምናልባትም በጥንት ጊዜ ይኖር የነበረ የውሃ ውስጥ የ dragon ዝርያ ያለው ሊሆን እንደሚችል ተገምቷል። 12ኛ፣ በተለያዩ ፊልሞችና የናሳ ቪዲዮዎች እንደሚታየው spaceship መሳይ ስሪት ከባህር ወለል በታች 90 ሜትር ርቀት ላይ በባህር ጠላቂ ራዳር አማካኝነት የተገኘ ሲሆን ይህም በርካቶችን አስገርሞ ነበር። በልዩ ጥንቃቄ የተሰራ የሚመስለው ይህ ለየት ያሉ ዲዛይኖች የተቀረጹበት ከባህር ስር ተቀምጦ የተገኘን ለየት ያለ መሳሪያ አንዳንዶች ከ space የተወረወረ አሊያም ለየት ያለ ቅርጽ ያለው ጥንታዊ አለት ሊሆን ይችላል የሚሉ መላምቶችን ሰንዝረዋል። 13ኛ፣ በውቅያኖስ ውስጥ በሰመጠችውና በመበስበስ ላይ በምትገኘው ታይታኒክ መርከብ ውስጥ አንድ የሕፃን ልጅ ጫማና የሴት ጫማ ምንም አይነት መበስበስ ሳይገጥመው መገኘቱን ተከትሎ የተለያዩ ሳይንቲስቶችን አስገርሞ የነበረ ሲሆን ሌሎች በመርከብ ውስጥ የሚገኙት ቁሳቁስ አብዛኞቹ የበሰበሱ ሲሆን እነዚህ የእናትና ልጅ ጫማ የሚመስሉ ጫማዎች መገኘታቸው አሳዛኙ አደጋ ያስከተለውን ቤተሰባዊ ቀውስ የሚያሳይ ነው። ጫማዎቹ እስከ ዛሬ ሳይበሰብሱ ሊቆዩ የቻሉበት ምክንያት የተሰሩበት ኬሚካል እንደሆነም ታውቋል። ከዚህ በተጨማሪም የተለያዩ መገልገያ ዕቃዎች እንደ የእጅ መስታወትና የብረት አልጋ አሁንም ድረስ ከባህሩ በታች በመርከቧ ውስጥ ይገኛሉ። 15ኛ፣ ጥንታውያን ጦረኞች በአንድ ወቅት የእስራኤልን የባህር ዳርቻዎች ተቆጣጥሮት የነበረ ሲሆን ይህንንም ማሳያ የሆነ እጅግ ውድ በሆኑ ጌጦች የተንቆጠቆጠ ትልቅ ሰይፍ ለ900 ዓመታት ያህል በባህር ውስጥ ቆይቶ ሊገኝ ችሏል። እንደ አውሮፓውያን አቆጣጠር October 2021 ዓ.ም በአንድ diver አማካኝነት የተገኘው ይህ የብረት ሰይፍ ታዲያ ወዲያውኑ ለሳይንቲስቶች ተልኮ ምርምር እንዲደረግበት የተወሰነ ሲሆን ይህ ከሆነ በኋላም የእስራኤል ሙዚየም ውስጥ ገብቶ የቱሪስት መስህብ እንደሚሆን ይጠበቃል። 16ኛ፣ ስፔን ውስጥ በሚገኘው ላፓልማ ደሴት አቅራቢያ በሚገኘው ባህር ውስጥ አንድ እጅግ አስገራሚ የመቃብር ስፍራ የተገኘ ሲሆን ይህም ለ40 መነኮሳት መታሰቢያነት የተሰራ ነው። ይህ በመስቀል ቅርጽ የተሰራ የመቃብር ሐውልት እስከ 20 ሜትር ድረስ ጥልቀት ላይ የሚገኝ ነው። እንደ አውሮፓውያን አቆጣጠር በ1570 ዓ.ም እንደተሰራ የሚነገርለት ሲሆን በወቅቱ በፈረንሳውያን አማካኝነት የሄዱበት የነበረው መርከብ በቁጥጥር ስር ውለው ከነነፍሳቸው ባህር ውስጥ የተጣሉ መነኮሳትን ለማሰብ የተሰራ እንደሆነ ይነገራል። በመስቀል ቅርጽ የተሰሩት ሐውልቶቹም ከ20 ዓመታት በፊት ነበር ወደ ጥልቁ ባህር እንዲገቡ የተደረገው። ታዲያ ተፈጥሮም እንደ ሰው ሁሉ የእነዚህን ንጹሐን መታሰቢያ ከነሙሉ ክብሩ እስከ ዛሬ ድረስ ማቆየቱ ወቸው ጉድ ያሰኛል። 17ኛ፣ ይህ በባልቲክ ባህር ውስጥ የተገኘው በመቶዎች የሚቆጠሩ ዓመታት ዕድሜ ያለውን ከእንጨት የተሰራ የሚመስል ግዙፍ እንግዳ መሳይ ፍጥረት በአንድ ጠላቂ ዋናተኛ ሊገኝ የቻለ ሲሆን ይህ ስዊድን ሀገር ውስጥ የሚገኝና እንደ አውሮፓውያን አቆጣጠር በ1495 ዓ.ም በባህር ውስጥ ጠልቆ የጠፋና ባልታሰበ መልኩ በቅርቡ የተገኘበት አጋጣሚ እጅግ የሚያስገርም ሲሆን ይህም ፍጥረት በአፉ ሰው እየበላ የሚመስል አይነት ቅርጽ ይዞ የተገኘ ሆኗል። 19ኛ፣ በአንድ diver የተገኘው Lockheed L 10 11 የተሰኘ አውሮፕላን ሲሆን በሚያስፈራ ጸጥታ ከባህር ወለሉ ላይ ተቀምጦ ተገኝቷል። ይህም የተገኘበት ስፍራ ትራይስታር አቆባ ጆርዳን ውስጥ ሲሆን አውሮፕላኑ ከነሙሉ መቀመጫዎቹ ክፍሎቹ በጥሩ ሁኔታ ላይ የሚገኝ ሲሆን diver ኡ ዞር ዞር እያለ ሌሎች የአውሮፕላኑን ክፍሎች በሚያይበት ወቅት እጅግ አስደንጋጭ የሆነ ነገር ይመለከታል። ይህም የሽንት ቤቱ ክፍል ውስጥ ተቀምጦ የሚታይ ወደ አጽምነት የተቀየረ ያለ ሰው ሲሆን ይህም አደጋው የቀጠፋቸውን በርካታ ቁጥር ያላቸውን ሰዎች የሚያስታውስ ነው። 20ኛ፣ በአንድ ወቅት በባህር ጠላቂዎች የተገኘ አንድ አስገራሚና ለአይን የሚስብ ነጭ በረዶ የመሰለ የባህር ውስጥ ተክል ብዙዎችን አስደንቆ የነበረ ሲሆን 20 ኢንች ቁመት ያለው ይህ ተክል እንደ ቅርንጫፍ የተዘረጉ ትናንሽ ኳስ መሳይ ክፍሎችም አሉት። ነገር ግን ይህንን ተክል ለመንካት የተጠጋ ማንኛውም ፍጥረት ወዲያውኑ በኳስ መሳይ ክፍሎች ውስጥ በሚገኝ እንደ ስፖንጅ በመምጠጥና ሙሉ ለሙሉ በማድቀቅ ለምግብነት የሚያውል እጅግ አደገኛ ተክል ነው። እናም እናንተስ የትኛው አግራሞትን አጫረባችሁ? እስኪ ሐሳብ አስተያየታችሁን አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን።